አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ ምእመናን፣ ምእመናት፣ በሀገራችን በኢትዮጵያ ያላችሁ እንዲሁም በውጭ ሀገር ያላችሁ ትውልደ ኢትዮጵያውያንና ኢትዮጵያውያን፣ እነሆ ዛሬ በፊታችሁ ቀርበን ለመግለጽ የምንፈልገው በሀገራችን በኢትዮጵያ በተለይ በኦሮሚያ በቅርብ ጊዜ በአርቲስት ሃጫሉ ሁንዴሳ ወስመ ጥምቀቱ ኃይለ ገብርኤል በሱ ላይ በተደረገ እልፈተ ሕይወትና አሰቃቂ ሞት እጅግ ቤተ ክርስቲያናችን አዝናለች፣ እኛም አዝነናል። ይልቁንም የቤተ ክርስቲያናችን አባል በመሆን ክርስቲያናዊ በክርስትና ሕይወት ስለነበረ በእሱ እልፈተ ሕይወት ቤተ ክርስቲያን አዝናለች፣ እኛም አዝነናል። በእርሱም እልፈተ ሕይወት ምክንያት በማድረግ በክርስቲያኖችና በአብያተ ክርስቲያናት ላይ ወይም በክርስቲያኖችና በክርስትና ላይ ከፍተኛ አደጋና ጥቃት ደርሷል። በዚህም እንደ ሀገረ ስብከት የምዕራብ አርሲ ሀገረ ስብከት ወደ 11 ወረዳዎች ከፍተኛ የስነ ልቦና፣ የንብረት፣ የክርስቲያኖች ሀብት ንብረታቸው፣ መኖሪያ ቤታቸው ወድመዋል። ወደ 19 የሚሆኑ ምዕመናን ምዕመናት በአሰቃቂ ሁኔታ ተሰውተዋል፣ ተገለዋል። በዚህም የተነሳ ምዕመናኑ ተፈናቅለው በየአብያተ ክርስቲያናቱ ተጠልለው ነው የሚገኙት። እነዚህም ምዕመናን ብዛት ከ3362 በላይ ምዕመናን በዚህ ክረምት፣ ምዕመናን ታውቃላችሁ፣ የክረምት ወር ነው፣ ብርዱ አለ። በዚህ ሰዓት መሰደድ፣ ተፈናቅሎም ቤተ ክርስቲያን ስር እና በዚህ በመጠለያ ተጠልለው መኖር እጅግ ከባድ ነው። ምዕመናኖቻችን በእርዛት፣ በረሃብ፣ በጥም፣ በችግር ክርስቲያን ስለሆኑ ብቻ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ተከታይ ስለሆኑ ብቻ ይሄ ሁሉ መከራ በተደጋጋሚ ደርሶባቸው በዚህ ሁኔታ ነው ያሉት። የወደሙት ንብረቶች፣ ድርጅቶች 934 ናቸው። መኖሪያ ቤቶች 493 ናቸው። ተሽከርካሪዎች 72 ናቸው። የተቃጠለ ቤተክርስቲያን በኮኮሳ ወረዳ የመድኃኔዓለም ቤተክርስቲያን ከስድስት ሱቅ ጋራ ሙሉ በሙሉ ወድሟል። እና ስለዚህ በዚህ በደረሰው ጥቃት የምዕመናኖቻችን ስነ ልቦና እጅጉን ተጎድተዋል። ጥቃቱም ክርስቲያኖች ለቀው እንዲወጡ የሚያደርግ ጥቃት ነው የደረሰባቸው። በስነ ልቦና እጅግ ተጎድተዋል። ሞራላቸው ተነክተዋል። አንገታቸው ተሰብረዋል። ቀና ብለው ማየት እንዳይችሉ ተደርጎ ነው ቅጣቱ ወይም ጥቃቱ የደረሰባቸው። በዚህም ምዕመናኖቻችን ልቦናቸውን፣ ሞራላቸውን መጠገን፣ ከዛም አልፎ ወደ ነበሩበት የማቋቋሙ ስራ የእያንዳንዳችን ኃላፊነት ስለሆነ ወገኖቻችን በውስጥም በውጭም ያላችሁ ክርስቲያኖች፣ ክርስቲያኖችን ብቻ ሳይሆን የተደረገው ጥቃት የሀገር ማፍረስ፣ የኢኮኖሚ ሀገራችን ኢትዮጵያ በኢኮኖሚ እንድትደክም የሚያደርግ ስራ ስለሆነ የተደረገው። ስለዚህ መልሶ የማቋቋሙን ስራ፣ የማገዙን ስራ ሁላችንም ትውልደ ኢትዮጵያውያን ከክርስትና ውጭም ያላችሁት ሁሉ ተረባርበን ወደ ቀድሞ ሰላማቸው፣ ወደ ቀድሞ ኑሯቸው፣ ወደ ቀድሞ ሀብታቸው እና ንብረታቸው እንድንመልሳቸው በእግዚአብሔር ስም አደራ እላለሁ። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትገኙ ኢትዮጵያውያን፣ በሀገር ውስጥና በውጭ ሀገር የምትኖሩ የመንፈስ ቅዱስ ልጆቻችን በሙሉ፣ በዚህ ባለፈው ሰኔ 23 ላይ የተፈጸመውን ችግር ቤተ ክርስቲያናችንን ለመጉዳት ሆን ብሎ የተደረገ ጥቃት ስለሆነ ወገኖቻችን መጠለያ አጥተው፣ ምግብ የሚመገቡበት አጥተው፣ ቤታቸው ንብረታቸው የተቃጠለ የወደመ ስለሆነ በመላው ዓለም የምትገኙ ሁሉ እርዳታችሁ እንድትለግሱ ጥሪያችንን ላስተላልፍ ፈልገው። በተለይ ምዕራብ አርሲ ብፁዕ አባታችን ተናግረዋል። ብዙ ንብረት ወድሟል። ዝዋይም ምስራቅ ሸዋም እንደዚህ አይነት ከፍተኛ ውድመት ተካሂዷል። ምስራቅ ሐረርጌ እንግዲህ በሐረማያ አካባቢ ያሉ፣ በኮምቦልቻ ያሉ፣ በተለያዩ ወደ ስምንት ወረዳዎች አካባቢ ነው ይህ ጉዳት የተፈጸመው። ብዙ ንብረት ወድሟል። በተለይ ከ150 በላይ አባወራዎች ንብረታቸውን ወድሟል። መጠለያ አጥተዋል። አሁን የሚመገቡበትም ምንም የላቸውም። እነዚህ ወንድሞቻችን እህቶቻችን ግን መተካት ያስፈልጋል። Target የተደረገውን ኦርቶዶክሳዊ ክርስቲያኖች ስለሆኑ ነው። በእንዲህ አይነት ችግር እቺ ቤተ ክርስቲያን እየገጠማት ያለ ፈተና እንዴት አድርገን ይህን ጊዜ ከመንግስትም ጋራ ከሌላ ጋራ መተባበር እንዴት መስራት እንዳለብን የሁላችንን ኃላፊነት አለብን። ሰው ሆኖ መገኘት ወሳኝነት አለው። ቤተ ክርስቲያናችን መጎዳት የለባትም። ቤተ ክርስቲያናችን ምን አደረገች? ምን በደለች? ምን አጠፋች? እቺ ስንዱ ቤተ ክርስቲያን ናት። እቺ ሐዋርያዊት የሆነች ቤተ ክርስቲያን ናት። ክርስቲያኖች ስለሆኑ ይገደላሉ። ይህንን ከዚህ እነዚህ ወንድሞች እህቶች በተለይ በሻሸመኔ፣ በዝዋይ፣ በምዕራብ አርሲ፣ በምዕራብ ሐረርጌ፣ ምስራቅ ሐረርጌ፣ አርሲ ራሱ፣ አርሲ አሰላ፣ በአርሲ አካባቢ ወንድሞች በጠቅላላ ያላችሁ፣ በአሜሪካም ያላችሁ፣ በካናዳም ያላችሁ፣ አውስትራሊያም ያላችሁ፣ በአረብ ሀገርም ያላችሁ ኦርቶዶክሳዊ ክርስቲያኖች ኩነን ከተገኘን እነዚህ መከራ የደረሰባቸው ወንድሞቻችንን አዲስ account ተከፍቷል። በተከፈተ account ገቢ እንድታደርጉ አደራ እንዳለን። ማህበርተኞች ሁሉ የንቁም ኦርቶዶክስ የሌላም ኦርቶዶክስ በአንድ ማዕከል እንድታደርጉ ነው ጥሪ የምናደርገው። ምስራቅ ሐረርጌ ጉዳት ደርሶበታል። ምዕራብ ሐረርጌ ጉዳት ደርሶበታል። አርሲ ጉዳት ደርሶበታል። ባሌ ሮቤ ብፁዕ አባታችን ቢገኙ ኑሮ ባለፈው የነበረ መከራ ሄጄ አይቼዋለሁ። አሁን ደግሞ የባሰ ነው መከራ የደረሰ እዚያ ቦታ ላይና ምንድን ነው ያደረገችው ይህች ቤተ ክርስቲያን? ምንድን ነው የበደለችው? ምንድን ነው ያጠፋችው? ስላስተማረች፣ ስለመከረች። እኛ እኮ ስለ ፍቅር ነው የምንሰብከው። እኛ እኮ ስለ ጦርነት አንሰብክም። ሆን ብሎ target ቤተ ክርስቲያን ጎድተን ስልጣን እንይዛለን የሚሉ አካላት ካሉ ተሳስተዋል፣ ተሳስተዋል። አይሆንላቸውም፣ ከሽፏል። ይህ ችግር ነው እና አሁንም ቢሆን ህዝባችንን ቆዳውን እየተገፈፈ፣ በእሳት እየተለበለበ፣ መከራ እየደረሰበት፣ ሀብቱ እየወደመ፣ በአዲስ አበባ ዙሪያ በጠቅላላ የወደመ ንብረት ይህ ትውልድ አለ ማለት ይታሰባል? ከልጅነቱ እስከ እውቀቱ ያፈራውን ንብረት በአንድ ጊዜ ማውደም፣ ይሄ ከባድ ነው። ይሄ ከባድ ፈተና ነው። ይሄ ከባድ ስቃይ ነው። ወንድሞች እህቶች፣ በአጠቃላይ ያላችሁ በምዕራቡ ዓለም፣ በምስራቁ ዓለም፣ በተለያየ ክፍል የተበተናችሁ ኢትዮጵያውያን፣ ኢትዮጵያዊ ተወልጃለሁ፣ ኢትዮጵያን አድጌያለሁ የምትሉ ወንድሞች ከሆናችሁ ግን እነዚህ ወንድሞቻችንን መከራ የደረሰባቸው ወደ ነበረ ሕይወታቸው ንብረታቸው እንድንመልስላቸው በአጠቃላይ በነዘመድኩንም በተለያየ ማህበራት በጋራ ሁናችሁ አንድ እንድታደርጉ መልእክታችን እናስተላልፋለን። በተለይ ወንድማችን ዘመድኩን በቀለ የምታደርገውን እንቅስቃሴ ከልብ እናደንቃለን፣ ከልብ እናወድሳለን። እግዚአብሔር ይባርከን እንላለን። የሥላሴ ማህበርተኞችና የንቁ ኦርቶዶክስ ማህበርተኞችን እናመሰግናቸዋለን። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ በሀገር ውስጥም ያላችሁ እና በውጭም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ተከታዮች እና ኢትዮጵያውያን፣ በዚች ዕለት እና በዚች ሰዓት የምናስተላልፈው መልእክት በቅርቡ ጊዜ የመንፈስ ቅዱስ ልጃችን አርቲስት ሃጫሉ ሁንዴሳ ወይም ኃይለ ገብርኤል በድንገት ከዚህ ዓለም በሞት በመለየቱ እጅጉን ሁላችን አዝነናል። እግዚአብሔር አምላክ ነፍሱን ገነት መንግሥተ ሰማያት ሊያወርስልን። በዚሁም መነሻና ሳቢያ ምክንያት ብዙዎቹ ምዕመናን በዚሁ በኦሮሚያ ክልል በስድስቱ የአህጉረ ስብከቶች ብዙ ምዕመናን ሕይወታቸውን አጥተዋል። ብዙዎቹ ደግሞ ተፈናቅለዋል። ብዙዎቹም እንደዚሁም አካለ ጎደሎ ሆነዋል። በዚሁ በሀገረ ስብከቴ በተለይ በምዕራብ ሐረርጌ ሀገረ ስብከት በጭሮ ከተማና በቢኤሶ አካባቢ ሶስት ሰዎች ሕይወታቸውን አጥተዋል፣ ተገድለዋል። እጅጉን በጣም ውድ እና ውብ የሆኑ ክርስቲያኖች ልጆቻችን ነበሩ። ሌላው ወደ 21 የሚሆኑ የምዕመናኖቻችን ቤቶችም ተቃጥሏል። 21 ቤቶች ተቃጥሏል። በዚሁ ክረምት በገባበት ጊዜ ቤታቸው አጥቷል። በዚሁም ሳቢያ ወደ 18 የሚሆኑ ሰዎችም እንደዚሁ ተደብድበዋል፣ ቆስለዋል፣ በየሕክምናው ይገኛሉ። ሌላው ደግሞ ንብረታቸው ሀብታቸው የተዘረፈባቸው ደግሞ ወደ 84 ሰዎች ይሆናሉ። ሌላው ከ560 በላይ የሆኑ ምዕመናን ደግሞ ቤታቸው ጥለው በየመጠለያው በየቤተ ክርስቲያኑ ቅጽር ግቢ ይገኛሉ። በዚሁ ክረምት በዚህ ከባድ ብርድ እነዚህ ሰዎች በአሁኑ ሰዓት በሀገረ ስብከታችን ኢትዮጵያውያን ርኅሩኆች በመሆናችን ያው ደጎች እና የዋሆች ምዕመናኖቻችንን ለጊዜው ሰርከ ኅብስት እያቀረቡላቸው ቢሆኑ ለዘላቂነት ግን ሰፊ እርዳታ ያስፈልጋቸዋል። ወገኖቻችን፣ እኛ ኢትዮጵያውያን መረዳዳት ሀብታችን ነው፣ እሴታችን ነው። ስለዚህ እነዚህ ወገኖቻችን ሳያስቡት በድንገት የመጣባቸው ፈተና ሁላችንም ኢትዮጵያውያን በውስጥም በሀገር ውስጥም በውጭም ያለነው ሁላችን ተረባርበን ወገኖቻችንን መርዳት አለብን። ወገን ለወገን መርዳት ለእኛ ለኢትዮጵያውያን አዲስ አይደለም። ስለዚህ ይህ ጥሪያችን የምናስተላልፈው በስድስት አህጉረ ስብከቶቹ ያሉ የገጠማቸው ወይም ደግሞ የተፈናቀሉ በፈተና ላይ ያሉ ወገኖቻችንን እንደ ካሁን በፊት በሀገራችን እንደሚደረገው ሁሉ በአጭር ጊዜ ውስጥ፣ በተለይ ክረምት በመሆኑ፣ ጊዜው እጅግ በጣም ከባድ በመሆኑ፣ ሁላችንም ተረባርበን፣ ሁላችሁም ተረባርባችሁ ወገኖቻችሁ እንድትረዱ በቤተ ክርስቲያኗ ስም በየአህጉረ ስብከቱ ስም እንጠይቃለን። መልእክታችንን እናስተላልፋለን። እግዚአብሔር አምላክ ይህንን ፈተናም እንዲያሳልፍልን፣ በተለይም ጸሎት ወሳኝ በመሆኑ፣ ቅድምም እንደጠቀስነው በውስጥም በውጭም ያለነው ኢትዮጵያውያን ወደ እግዚአብሔር አዘውትረን ደግመን ደጋግመን መልሰን መላልሰን መጸለይ ይጠበቅብናል። ይህንን ችግር እንዲወገድልን አብረን ጸሎታችንን ወደ እግዚአብሔር እናቅርብ እላለሁ። እግዚአብሔር አምላክ እንግዲህ የመጨረሻው ፈተናው የመጨረሻ ያድርግልን። ለሀገራችን ለኢትዮጵያም አሁን ሰላሙን ያምጣልን፣ ያዘኑትን ያረጋጋልን። ፈተና የገጠማቸው ወገኖቻችን ደግሞ መጽናናቱን መረጋጋቱን ይስጥልን። እግዚአብሔር ይስጥልን።